أمه بالبيت وهو بالمستشفى وسمعت الخبر من ال social media وفكرت عن جد إنه مات، شو رح يكون إحساسها؟ رح
اللهم آمين لا حول ولا قوة إلا بالله። ወላሂ አንዳንድ ሰዎች እንጃ ልቦና ይስጣችሁ። እንግዲህ አይመን አሊ ታሞ ሆስፒታል እንዳለ ሁሉም ሰው የሚያውቀው ጉዳይ ነው። ግን ደግሞ ሳይሞት social media ላይ ወጥተው ሞተ ብለው ተናግሮ እናቱ ደግሞ በዛ ሰዓት ላይ ቤት ነበረች። እንግዲህ እሷ ሄዳ ሳታየው ቤት በነበረችበት ሰዓት social media ሞተ የሚባለውን ዜና ስትሰማ ምን አይነት እንዴት እንደምደነግጥ ግን ታውቃላችሁ። እንጃ ወላሂ ሰው በቃ ተጨካክኗል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ የዛሬ መግቢያ ላይ አጠር ባለ ቪዲዮ በሰማችሁት ቪዲዮ መጥቻለሁኝ። እንግዲህ ይህንን ወንድማችን ሰሞኑን መነጋገሪያ ሆኗል። ቲክቶክ ላይ፣ ዩቱብ ላይ፣ በሁሉም social media መነጋገሪያ የሆነ ወንድማችን ነው። በዛ ላይ ደግሞ ተያይዞ አሁን አብዛኛው ሰው ሞቷል፣ ህይወቱ አልፏል ብሎ ከሚያለቅሱ ጀናይዛ ጋር ምናምን ብቻ ከአስክሪን ጋር ምናምን አድርገው ፎቶውን ሞቷል ብለው እያሰራጩት ይገኛል። ግን እውነታው ምንድን ነው? እውነትም ይሄ ወንድማችን ሞቷል ወይ የሚለውን እንግዲህ የምነግራችሁ ይሆናል። እንግዲህ ለማታውቁት ይህ ወጣት አይመን አሊ ይባላል። የጆርዳን ተወላጅ ሲሆን የ22 ዓመት ወጣት ነው። በቲክቶክ ድህረ ገጹ ከ1 ነጥብ በላይ ተከታይ ያለው፣ ኢንስታግራምም እንደዛው በጣም ብዙ ተከታይ ያለው። ይህ አይግረማችሁ፣ በሀገሩ ጆርዳን አሉ ከተባሉ ቆንጆና ውብ ወንዶች አንዱ እሱ ነው። በዚህም ውበቱ ከዚህ ቀደም እጅግ በጣም ይመጻደቅበት ነበረ። ውብ እንደሆነ ወጥቶ ይናገር ነበረ። እውነትም እንደምትመለከቱት ከህመሙ በፊት እጅግ በጣም ቆንጆና ውብ ነው። ግን ደግሞ በዚህ ውበቱ እጅግ በጣም ተመጻድቆበታል። እሱ በጣም ቆንጆ ነኝ፣ በጣም ውበት አለኝ፣ ሴቶች እንደፈለኩ ማድረግ እችላለሁ ብሎ ሲያወራ ነበረ። ሴቶቹም ለሱ በቃ ፎቶ ለመነሳት ከሱ ጋር ለማደር የማያደርጉት ጥረት አልነበረም። ብዙ ገንዘብ እየሰጡት ነበር። እሱም ደግሞ እጅግ በጣም ባለሀብትና እጅግ በጣም ያለው ነው። ነገር ግን ከዛ በኋላም እናም በ2023 ካንሰር ታማሚ እንደሆነም ታወቀ። ለአንድ አመት ያክል ኬሞቴራፒ ቆየ ማለት ነው። አንድ አመት ሙሉ። በዚህም አንድ አመት ውስጥ ይህንን የምታዩት ውበት፣ ቁንጅና፣ የሰውነት ቅርጽ፣ የፊቱ ጽም፣ ጸጉሩ እርግፍ ብሎ ጠፋ። ያው በሽታም ክፉም አይደል፣ አላህ ከእንደዚህ አይነት በሽታ ይጠብቀን እንጂ እጅግ በጣም ከባድ በሽታ ነው። እናም ወደ ታሪኩ ስመለስላችሁ እሱ ሆስፒታል ሆኖ ያው ህመሙን ካጋራ በኋላ ያው እናቲቱም ዱዓ አድርጉለት ብሎ ያለበትን ሁኔታ ለህዝቡ ይፋ ካደረጉ በኋላ ያው አንዳንድ ጠላቶቹ ደግሞ ሚዲያ ላይ ወጥቶ ሞቷል ብለው ቲክቶክ ላይ ሚዲያ ላይ ለቀቁ ማለት ነው። አብዛኛው በጣም ብዙ ሰው ሞቷል ብለው እንግዲህ ህመሙን ሰው ዱዓ እንዲያደርግለት ነው ወደ social media የለቀቁት። ግን ደግሞ ሰው ፎቶውን እያቀናበረ ቅድም እንዳልኳችሁ ሞቷል ብለው ፎቶውን ማሽከረከር ከሚያለቅስ ሰው ጋር إنا لله وإنا إليه راجعون እየተባለ ምናምን ፎቶውን ማሽከረከር ጀመሩ ማለት ነው። ይህንን የሰሙ የሚዲያ ታዋቂ ሰዎች ደግሞ ሆስፒታል ድረስ በመሄድ interview ያደረጉት ማለት ነው። ከሚገርማችሁ ያው አለመሞቱንም እዛው ካረጋገጡ በኋላ እሱ ደግሞ ይቺን አጋጣሚ ተጠቅሞ ምንድን ነው ያለው ያስተላለፈው እጅግ በጣም ገራሚ እንትን አለ። እኔ በዚህ ሁኔታ ውስጥ ሆኜ ሰውነቴ አልቆ ውበቴ ረግፎ የመዳን ተስፋ አለኝ። ፈጣሪ ይምረኛል፣ ጥሎ ደግሞ አይጥለኝም። በህመሜም ውስጥ ፈጣሪን አመሰግናለሁ። እናም ተስፋ የሚያስቆርጥ ነገር ቢያጋጥማችሁ ይህንን መቋቋምና ማለፍ አልችልም ብላችሁ በፍጹም ተስፋ አትቁረጡ። በመከራ ውስጥም ደስታ፣ በመከራ ውስጥም በደስታ ውስጥም ፈጣሪ አለ። የማያልፍ ቀን የለም። ሁሌም አልሐምዱሊላህ ይበሉ። ከህመሜ እንዳገግም በዱዓ በጸሎታችሁ አስቡኝ፣ ዱዓም ጸሎት አድርጉልኝ ብሎ እችን መልእክት አስተላለፈ ማለት ነው። እና ያው በህይወት እንዳለም ተናግሮ ያው ያለው ነገር በደስታም በሀዘንም በምንም ላይ ሆናችሁ ፈጣሪያችሁን አትርሱ፣ ማመስገንን አትርሱ። አልሐምዱሊላህ እኔ ደህና ነኝ ብሏል። ከዚህ ቀደም እንደውም ውሃ መጠጣት ሁሉ እየናፈቀኝ ነበረ፣ ውሃ ተከልክዬ ነበር። አሁን ግን በሀይላንድ ክዳን ውሃ እየጠጣው ነው ብሎ እንግዲህ በሀይላንድ ክዳን አስባችሁታል? በሀይላንድ ክዳን ውሃ እየጠጣ ፈጣሪውን ያመሰግናል። እኛ ብንሆንስ?
እኛ ሁል ነገር ሰጥቶናል፣ ሁል ነገር አሟልቶልን፣ ግን አንድ ነገር ቢጎልብን ምን ያህል እንደምናማር ታውቃላችሁ? በቃ እኔን እኮ ፈጣሪ አይወደኝም፣ እኔን ረስቶኛል፣ የተለያየ ነገር እንላለን። አንዲት ነገር ስላጎደለብን ማለት ነው። ሙሉ አፍያ ሰጥቶን፣ ሙሉ ጤና ሰጥቶን፣ ሁሉ ነገር ሙሉ እጅ እግር ሰጥቶን አንዲች ነገር የሆነች እኛ በፈለግነው ሰዓት ማግኘት የማንችለው ነገር ቢጎለን ምን ያህል ተስፋ እንደምንቆርጥ ታውቃላችሁ። ከዚህ ሁሉ ነገር የተማርኩት ከዚህ ልጅ ይሄ ሁሉ ነገሩ ውበቱ አርፎ ውበቱ ረግፎ ሰውነቱ እንደዚህ ሆኖ እንደገና ያ ንብረት፣ ያ ገንዘቡ፣ ያ ውበቱ ሁሉ ነገር ክዶት ምንም ነገር አላደረገለትም። ያ የነበረው ውበቱ ምን አደረገለት? ይኸው አጥንት በአጥንቱ ቀረ። ያ ገንዘቡ ምን አደረገለት? ምንም አላደረገለትም። ያ ዝናው ምን አደረገለት? ምንም አላደረገለትም። በቃ ዝናም ረጋፊ ጠፊ እንደሆነ አስቡት። ውበትም ጠፊ ረጋፊ እንደሆነ አስቡት። ገንዘብም እንደዛ የፈለጋችሁ ያክል ቢኒረል ሀብታም ምን ብትሆኑ በቃ ሰውነታችሁ መገንባት አይችልም። በቃ አንዴ የነበራችሁን ሰውነት ገንዘብ ቢኖራችሁ ምን ብትሆኑ ሀብታም ብትሆኑ ያንን ውበት መመለስ አትችሉም። እለ ፈጣሪ ቢሆን እንጂ፣ ፈጣሪ የፈቀደው ቢሆን እንጂ ምንም ነገር ማድረግ አትችሉም። ይሄ ልጅ ያው እንደ ማንኛውም ሰው አቶ ምናምን አይደለም አለው፣ በገንዘብ አለው፣ ግን ያንን ውበቱ ደግሞ መመለስ አልቻለም። በቃ ይህ ሁሉ የፈጣሪ ስራ ነው እና ፈጣሪ በሰጠው ባደረገው ኒዕማ ደግሞ አያችሁ በዚህ ሁኔታ ሆኖ ራሱ ፈጣሪውን ያመሰግናል። እና እኛ ሙሉ አካል ለሰጠን፣ ሙሉ ሰውነታችን ከራሳችን ጋር ላለ፣ እንዲሁም ወጥተን መግባት ለምንችል፣ እንደፈለግን መተንፈስ ለምንችል እኛ ለአላህ ወላሂ ምስጋና ያንሰዋል። አልሐምዱሊላህ ረብል ዓለሚን። ብዙ ሰዎች ሆስፒታል ላይ ሆኖ መተንፈስ አቅቷቸው ትንሽ እንኳን እኛ በቃ ንጹህ አየር አስገብቶ ማውጣት በራሳቸው አቅቷቸው ስንቶቻቸው በኦክስጂን እየተነፈሱ ያሉት፣ ኦክስጂኑ ተነስቶላቸው በራሳቸው መተንፈስ በራሳቸው ተንፍሰው ትንፋሽ አውጥቶ ማስገባት ስንት የናፈቀው ሰው አለ። በጣም ብዙ በርካታ ሰው አለ። ስንት በእግሩ ቆሞ መሄድ የሚፈልግ አለ፣ ቆሞ መሄድ አቅቶት ማለት ነው። እኛ ግን በራሳችን ተራምደን በራሳችን ወጥተን ገብተን የፈለግነውን ማድረግ እየቻልን ፈጣሪ ላይ እናማረራለን። ሁሉን ነገር አሟልቶ የሰጠን ጌታ አልሐምዱሊላህ ምስጋና ይገባው። ሁላይ ሱም አልሐምዱሊላህ አልሐምዱሊላህ ይበሉ። እንግዲህ ለዚህ ወጣትም ደግሞ ዱዓ አድርጉለት፣ ዱዓ ጸሎት አድርጉለት። ሁላችሁም በህይወት አለ አልሞተም እና ብዙዎቹ የኛ ሀበሻን ጨምረው ሞቷል ብለው እየዘገቡ ነው የሚገኙት። እውነታው ግን መግቢያ ላይ እንዳሰማችሁ አልሞተም። ያው ብዙዎቹ ሂደው interview አድርገው እዛው የሚዲያ አካላት ያለበት ሆስፒታል ድረስ በመሄድ interview አድርጎታል። እሱም ይህንን ሲሰማ ራሱ በጣም ነው የሚከብደው። ወላሂ አንድ ሰው ታሞ ዱዓ አድርጉልኝ ብሎ ወደ social media ቀርበው እንደገና ደግሞ ሞቷል፣ ሳይሞት በህይወት እያለ ሞቷል ብሎ የመናገር በጣም ከባድ ነው። ወላሂ በህይወት እያለ ሞቷል ብሎ እንደዚህ ሚዲያውን መቀወጡ አግባብ አይደለም። አንድ ነገር ስንሰራ ብናጣራና ትክክለኛ መረጃ የሆነውን share ብናደርግ መልካም ይመስለኛል። በቃ የሆነ አለ አይደለ የሆነ ያልተረጋገጠ ነገር ለማውጣት እሽቅድድም ባናደርግ መልካም ነው። እና ስለ አይመን ደግሞ ሰምታችኋል። አይመን ሆስፒታል ሆኖ እናቱ ደግሞ ለሆነ ነገር ቤት በሄደችበት ሞተ የሚለውን ዜና social media ላይ ሰምታ ምን ያህል እንደምትደነግጥ ምን ያህል እንደሆነች ታውቃላችሁ። ይህንን መርዶ ይህንን ነገር የሰማችሁ social media ላይ ነው። ሂዳ በአይኗ እስከምታየው ድረስ ማመን እስከሚያቅታት ድረስ ነው የሆነችው። ብቻ እንደዚህ አይነት መርዶዎችን ቤተሰብ ሳያቅ፣ ቤተሰብ ዘመድ አዝማድ ሳያቅ social media ላይ እውነት እንኳን ቢሞት እንኳን የትኛውም ሰው ለሱ ብቻ ሳይሆን የትኛውም ሰው ከመሞቱ ገኔ ከህይወቱ ካለፈ በኋላ ቤተሰብ ዘመድ አዝማድ አውቋል ወይ የሚለውን ነገር እኛ ቆም ብለን ብናስብ መልካም ነው። ያኔ አሁን አብዛኛው ሰው social media ነው የሚያውቀው። ቤተሰቡ ነው ራሱ የሰው የቤተሰቡን ሞት የሚሰማው social media ላይ ነው። በቃ ቤተሰብ ሰምቷል ወይ? የሚቀርብ ሰው ጎረቤት፣ ዘመድ አዝማድ ሰምቷል ወይ? እኛ ከመፖሰታችን በፊት ብንረጋጋ መልካም ነው። በተለይ እንደዚህ አይነት ሰዎች እስኪሰሙ መጠበቅ አለብን። በቃ ቤተሰብ የሆነ ሰው መጀመሪያ ቤተሰቡ መርዶን እዛው ይስሙ። ከዛ በኋላ ለ social media ላለው ሰው ይደረስበታል። እና በተለይ ደግሞ ያልሞተ ሰውን ሞቷል ብላችሁ እንደዚህ የምታወጡ ሰዎች ጥንቃቄ ብታደርጉ መልካም ነው እና እናቲቱ በጣም ነው የደነገጠችው። እንደዚህ ከማስደንገጥ አላህ ይጠብቀን። በእናት አንጀቷ እንግዲህ መጀመሪያ ይሄንን ሰው ሞተ ብሎ ያወጣውን ሰው ምን ያህል እንደምትረግመውና የእሷ ድንጋጤ እንደሚደርስበት ግልጽ ነው እና ሰውን ከማስደንገጥ ደግሞ አላህ ይጠብቀን። እንግዲህ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ ያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።